ችግር ፈቺ ቴክኖሎጂዎችን በማምረት የህብረተሰቡን ተጠቃሚነት ለማሳደግ ጉልህ አስተዋጽኦ ከሚያበረክቱ ተቋማት መካከል የቴክኒክና ሙያ ትምህርት ስልጠና ተቋማት ተጠቃሽ ናቸው። ይሁን እንጂ ከዚህ ቀደም በነበረው አሰራር እምብዛም ተጨባጭ ውጤቶችን ሲያስመዘግቡ አይስተዋልም ነበር። አሁን አሁን ግን በዘርፉ በተቀናጀ አግባብ በተናጠልም ይሁን በቡድን በትኩረት እየተሰራበት ይገኛል። የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርት ስልጠና ቢሮም በከምባታ ዞን ሽንሽቾ ከተማ ከባለድርሻ አካላት ጋር የምክክር መድረክ አዘጋጅቷል። በዚህ ወቅት የቢሮ ምክትል ኃላፊ አቶ ሙስጠፋ ኢሳ እንደተናገሩት የህብረተሰቡን ተጠቃሚነት በማሳደጉ ረገድ ቴክኖሎጂዎችን የማምረትና የመጠቀሙ ጉዳይ በትኩረት እየተሰራበት ነው ብለዋል።
የቴክኖሎጂ ጉዳይ ሲነሳ ጊዜን፣ ጉልበትን፣ ምርታማነትን የሚጨምር፣ ከወቅቱ ጋር በየጊዜው update እየተደረገ የህብረተሰቡን ተጨባጭ ችግር መቅረፍ ላይ ያተኮረ ይሆናል ማለት ነው። በመሰረታዊነት የምናገለግለውን ህብረተሰብ፣ የምንገለገልበትን ተቋም ችግር የሚቀርፍ ቴክኖሎጂ ማምረት አለብን ብለን ቢያንስ ቢያንስ ዋጋ ያላቸው በቡድን በተናጠል ከሚሰሩ ባሻገር በቡድን ቴክኖሎጂዎችን አምርቶ ህብረተሰቡን ተጠቃሚ ማድረግ አለብን የሚል ትልቅ መነሳሳት ፈጥረን ነው ወደ ተግባር የገባነው።
በዘርፉ የተደረጉ ጥናቶችና የቴክኖሎጂ ውጤቶችን ወደ ስራ በማስገባት ለህብረተሰቡ ተደራሽ ከማድረግ አንጻር በቴክኖሎጂ ሽግግርና ኢንዱስትሪ ኤክስቴንሽን ዘርፍም የሚስተዋሉ ጉድለቶችን በማረም ተጨባጭ ለውጦችን ለማምጣት ይሰራልም ሲሉ አቶ ሙስጠፋ ተናግረዋል።
ከ2005 ጀምሮ የተመረቱ ቴክኖሎጂዎች አሉ። እነኚህ ቴክኖሎጂዎች ወደ ህብረተሰቡ የተሸጋገሩ፣ ውጤት ማምጣት የጀመሩ ይኖራሉ። አንዳንዶች ደግሞ ከተሰሩ በኋላም ባንክ አድርገን የምናስቀምጣቸው ቴክኖሎጂዎች ጊዜው በሚፈልገው የእድገት ደረጃ በሚመጥነው ወቅት ደግሞ እያወጣን እነኚህን እያመረትን በኮሌጆቻችን፣ በአሰልጣኞቻችን፣ በሰልጣኞች፣ በቡድን የተሰሩ ቴክኖሎጂዎችን እነኚህን በተገቢው ሰብሰብ አድርገን ቴክኖሎጂ ባንክ ላይ አስቀምጠን ወደ ህብረተሰቡ እያሸጋገርን የህብረተሰቡን ተጠቃሚነት የምናረጋግጥበት ይሆናል ማለት ነው።
በመድረኩ የቴክኖሎጂ ፈጠራዎችን ካቀረቡ ሰባት ፖሊቴክኒክ ተቋማት መካከል የዱራሜ ፖሊቴክኒክ ኮሌጅ ምክትል ዲን አቶ ደግነት ያዕቆብ በተቋማቸው የአርሶ አደሩን ችግር የሚፈቱ የቴክኖሎጂ ፈጠራን አስተዋውቀዋል።
እንደ ኮሌጃችን በተለይም ከ food security ጋር በተገናኘ ያሉንን ክፍት ቦታዎች climate smart agriculture የምንለውን ሀሳብ ነው ይዘን የቀረብነው። ይሄ ወደ ቴክኖሎጂ ጽንሰ ሀሳብ ስንቀይር ምናልባት ከዚህ በፊት የሚሰራው አብዛኛው የእርሻ ስራ በተለምዶ more of productivity ን መነሻ ያደረገ አልነበረም እና ይሄንን በተለይ እያንዳንዱ አርሶ አደር ወይንም በዛ ስራ የሚሰማራ ማንኛውም አካል ባለሀብት ሊሆን ይችላል፣ ወጣቶች ከትንሽ ቦታ ላይ ሰፋ ያለ ምርት ማግኘት የሚችሉበትን ሀሳብ ነው ጀነራል ያሰብነው ነው። Climate smart agriculture ስንል ውስጡ ላይ detail የሆኑ ሰፊ package of technology አሉ።
በተመሳሳይም የወልቂጤ ፖሊቴክኒክ ኮሌጅ ምክትል ዲን የሆኑት አቶ ቦጋለ ተክሌ በተቋማቸው ያለምንም ነዳጅ የኤሌክትሪክ ኃይል የሚያመነጭ አማራጭ የኃይል ምንጭ መስራታቸውን አብራርተዋል።
ይሄ ለማህበረሰቡ ትልቅ አገልግሎት ይሰጣል ብለን ነው የምናስበው። ዛሬ ላይ ካለው ነባራዊ ሁኔታ አንጻር አንደኛ በከተማም ደረጃ ኤሌክትሪክ በከፍተኛ ሁኔታ መቆራረጥ ችግሮች አሉ። ይህም ደግሞ ኢንዱስትሪዎችም plus ትናንሽ አገልግሎት ሰጪ ተቋማትም ማህበረሰቡም ጭምር በመብራት መቆራረጥ ትልቅ ተግዳሮት ውስጥ ነው ያለውና አንድ ይሄ ይቀርፋል ብለን እናስባለን። ሁለተኛ እንደ አገሪቷም በተለይ ከመስኖ ጋር በተያያዘ ከተለያዩ ኤሌክትሪክ power ከማስፋት አንጻር free የተባለበት አንዱ እና ዋነኛው ምክንያት ምንም አይነት ነገር አይጠቀምም። ምን ለማድረግ? ኤሌክትሪክ ለማመንጨት።
በቀጣይም የህብረተሰቡን ችግር በተጨባጭ የሚፈቱ ጅምር ቴክኖሎጂዎችን በመደገፍ ተግባራዊ ለውጥ ለማምጣት ሁሉም ባለድርሻ አካላት የየድርሻቸውን እንዲወጡም ቢሮው ጥሪውን አስተላልፏል።